ቦታ መንጎጃ እንደ ልብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የህምዲ ቤተሰብ እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? እኛ ጋር ሁሉ ሰላም፣ ሁሉም ኸይር ነው አልሐምዱሊላ። እናንተ ጋር እንዴት ነው? አማናችሁ ወይ? አለን አለን አለን። የቤቴ አዲስ የሆናችሁ like፣ subscribe፣ share አድርጉልኝ፣ ደገፍ ደገፍ አድርጉኝ ማለት ነው። ሌሎቻችሁ ዘወትር እንደምታደርጉልኝ like share በማድረግ ተባበሩኝ ማለት ነው። እና ዛሬ ደግሞ በአሁን ሰዓት ይዤላችሁ የመጣሁት አዲስ ቪዲዮ ነው የመጣሁት ማለት ነው። አዲስ ቪዲዮ ምንድን ነው? እና አብርሽ እና ሀባይፍ ያው እንትን ያልኩኝ ነበረ፣ እያወራሁኝ ነበረ፣ እንትን አሉብኝ ማለት ነው። አቋረጡኝ ታጣርቼ ማለት ነው። ያው ሸቃልነት ሁሌ ሸቃልነት ነው። ጨረስኩኝ ብዬ እንትን እላለሁ። ንዴቴን ለማውጣት ስመጣ መልሰው ደግሞ ያዙኝ ማለት ነው። እና በጣም ነው እንትን የሚለው። እዛ መንደር ላይ ደግሞ የአቡና አሚራ ተነሱበት ማለት ነው። ለፋሲካ ላይ ምናምን እንትን ብለው ነበረ። አዎ ፋሲካ ሁላችንም ተናደንበታል። በነገራችን ላይ ለምን መልሳ እንደዚህ ነገር ልሰራ ቻለች ብለን በጣም ተናደንባት ነበረ። ግን የአቡ አሚራ ስም አልጠራችም። አቡ አሚራ ደግሞ እዚህ ጋር እኔን የምትወዱ እሷ ቤት ገብታችሁ እንትን በሉላት፣ አጥፉላት፣ ስሙን ጠርቶ አጥፉላት እያለ ነው ማለት ነው። አቡ አሚራ ማለት ነው። መረጋጋት አለብህ። ዝም ብለህ እንትን ከምትል፣ ዝም ብለህ ከማውራትህ በፊት መጀመሪያ ግን ምንድን ነው ያለችው? ማን ነው እዛ የተቀመጠው? ማን ነው? አንተ ያለኸው ኢትዮጵያ ኢትዮጵያ ነህ። አሁን ወደዚህ አልመጣህም። ግን ብቻ የዛ ስም አወጣለሁ ምናምን ስላለች እኔ እንትን ስለከፈትኩኝ ብቻ ነው ወይ የእኔ ስም ተጠራ ምናምን ብለህ በጣም እፍ ብለሃል ማለት ነው። እንደዛ ባታደርግና እንደዛ ባይሆን አሪፍ ነው ማለት ነው። ማለትም በቃ ያንተ ሳይሆን እሷ ያለችው እዛ እንትን የምታሰባስብ የነበረው፣ እስከ ዛሬ ድረስ እንደዛ የምታደርግ የነበረው አንተ ስምህን እንትን እላለሁ አልተናገርኩም አለች። እሷ ራሱ ስሙ መናገር እንትን ማለት ምናምን አልነበረባትም። እንደዚህ አይነት መናገር አልነበረባትም። ባይሆን ማስጠንቀቅ ይቻል ነበረ። ያንተን ስም እስካላነሳች ድረስ ደግሞ ለምን እንደዚህ አልሽ ምናምን ብላችሁ መጠየቅ፣ በውስጥ መጠየቅ፣ ማን ነው ምናምን ብላችሁ መጠየቅ ሲገባችሁ እንትን ማለት አልነበረብህም። እንደዚህ ተቆጥተህ አሁን አብዛኛውም ሰው ገብቶ እንትኑ ሊያነሳ ይችላል፣ subscribe ኡ ሊያነሳ ይችላል። ግን እንደዛ ባታደርግ አሪፍ ነው ማለት ነው። ከባድ ነው ማለትም በቃ አለ አይደል? እና ሌላኛው ደግሞ ይሄ ኤፋን ምን እንዳደረገ፣ ምን አይቶበት ይሆን፣ ምን አግኝቶባት ይሆን ባናቅም ያሉት ምንድን ነው፣ ኬፋን ራቂ ተብላ ከራስዋ የምትወደውና የምታከብረው የምታፈቅረው ልጅ ቤተሰቦቿ እንትን ምንድን ነው እንዳትገናኝ አድርጓታል ማለት ነው። ለምን ምን አደረገች? ይፋስ ምን አደረገ? ማለትም የእሱ ልብ ከምትሰብሩ አይ እንደዚህ እንደዚህ ጥፋት አለብህን፣ ይሄ ጥፋትን ይሄ ያጠፋኸው ነገር ካላስተካከልክ እንደዚህ አታድርግ ምናምን ብትሉት ይሻላችኋል ማለት ነው። እንደዛ ብታደርጉ ይሻላችሁ ነበረ ማለት ነው። ግን በጣም እንትን ብላችሁኛል ማለት ነው። በጣም እና ይፋን በጣም አሳዝኖኛል። እኔ በማላውቀው ነገር፣ እኔ በእንትን ባላልኩኝ ነገር እና እንደዛ ከሱ ጋር ቪዲዮም ልትሰሪ አልፈልግም፣ ከሱ ጋርም ልትልቂ አልፈልግም፣ ምንድን ነው ከሱ ጋር ራቂ ምናምን ብሎ ከታ record ነው የተላክባት ማለት ነው። Record ኡን ያሰማችሁ ነበረ። እኔ ከአንተ መለየት አልፈልግም፣ ልለይህም አልፈልግም። ዞሮ ዞሮ ደግሞ ቤተሰቦቼ ነው ያስገደዱኝ ያሉት።
ስለዚህ እኔ ምን ማድረግ አለብኝ? እኔ እወድሃለሁ፣ አፈቅርሃለሁ፣ ምን ላድርግ እያለች ነው ማለት ነው። እያለቀሰች እንደዛ ያለች ነው። ቤተሰቦቿስ በይፋን ምን አግኝቶ ነው እንደዚህ ከሱ ጋር ሊለዩዋት? ወይ ቤተሰብ ምረጪ፣ ቤተሰብሽ ምረጪ፣ ወይ እሱ ምረጪ ነው ያሏት ማለት ነው። ከባድ ውሳኔ እና ሌላ ቢቀር ጥፋቱን ከዚህ በፊት ያደረገው ነገር ካለ ወይም ደግሞ ካልፈለጉት አንፈልገውም ብሎ በግልጽ አግኝተው ማውራት ሲገባቸው ጭራሹን ወንድምዮ የምትመርጩ እሱ ከሆነ ቤተሰብም አለኝ ብለሽ እንዳትመጪ ብሎ ነው እንትን ያሏት ማለት ነው። እና በጣም እንትን ይለኛል። ሌላ ደግሞ የተንቢ ጉራጌ ነሽ ስል ስፈናጠር ስፈናጠር ጭራሹም አማትም ቦኔትም አማችም አላወቅሽም ማለት ነው። እሱ እኔ አላቅም ሁሉም ነገር አውቃለሁ ትያለሽ። ይሄ አቅቶሽ ነው ወይስ ምን አስበሽ ነው? እንግዲህ የወንድምሽ ሚስት እየጠየቀችሽ ነው። የተንቢ የተንቢ እኔ ያንቺ ምንሽ ነኝ? ያንቺ እኔ ምንሽ ነኝ? ምን ብዬ ነው አንቺ የኔስ ምን ብለሽ ነው የምትጠሪው ብላ ስትጠይቃት የተንቢ ያለችው ምንድን ነው? የተንቢ ያለችው ምንድን ነው? እኔ አማችሽ ነኝ፣ አንቺ እሷ አማቺ ብላ የምጠራው የባል ቤተሰብ አማቺ ብላ ትጠራለች ማለት ነው። አማቾቼ ብላ ትጠራለች። አንቺ ደግሞ ቦኔትሽ ነኝ ነው ማለት የነበረ እና ማስረዳት የነበረብሽ ማን ነበረ? ምን ነበረ? እኔ ቦኔትሽ ነኝ፣ እኔ ቦኔትሽ ነኝ፣ የአንቺ ቤተሰብ እናቴ ናቸው አባቴ ናቸው ከምትይ ማለት ነው። እና አንቺ የኛ አማቼ ብለሽ ትጠራኛለሽ፣ እኛም ደግሞ አማቼ አዎ እኔ ቦኔትሽ ነኝ። ያን የባል ሚስት ከሆነ ቦኔት ነው። እናንተ እሷን ደግሞ አማቼ ብላ ትጠራለች ማለት ነው። አንቺ ቦኔት ከሆንሽ እነዛም ደግሞ የእሱ ቤተሰብ የወንድ ቤተሰብ አማች ብሎ ነው የሚጠሩት ማለት ነው ይመስለኛል፣ ካልተሳሳትኩኝ እኔ ራሴ ማለት ነው። ጉድ ነው። እኔም ራሱ ተጨመርኩልሽ እና በጣም የተገረምኩበት እንትን ነው። ሳኩኝ። ቢገርማችሁ ምንድን ነው እኔ አላቅም ምናምን ስትል ማለት ነው። እና አስቃኝ። በዛ ሰዓትማ ተለማምጄ ነበረ እንደ ሀገራችን ማለት ነው። ዞሮ ዞሮ ደግሞ እሱ እኔም ጠፋብኝ፣ ብቻ መጨረሻ ላይ እኔም ጠፋብኝ። ሌላኛው ደግሞ አላዛር፣ አላዛር ምን ሆነህ ነው? ምን ሆነህ ነው? እኔ ወይም ፍቅርህን አትገልጽላት የሄለን ወይም ደግሞ እንትን አትልም፣ እንደዚህ ነው እንደዚህ ነው ብለህ አትናገርም። መታም ስታጽናና አታግኘኝ፣ ለምን ትመጫለሽ፣ ለምን ቤቴን ትመጫለሽ ብለህ ትናገራታለህ። በቃ አፈርጥጠው ንገራት። ያው ትታህም ብትሄድም እንደ ማርክ ማለት ነው ትታህም ልትሄድ ትችላለች፣ ወይም ደግሞ አንተና እሷ አብራችሁ ልትቀጥሉ ትችላላችሁ። ስለዚህ ንገራትና ቁርጡን እወቅ። በሆድህን ይዘህ በኋላ ለምን አትረጅኝም ለምን አትረጅኝም ይባላል። ሰው ከኔ ጋ ነው ወይ ፍቅር የያዘክ? ከኔ ጋ ነው ወይ እኔ ነኝ ወይ የምትወደኝ ወይስ ምን አስበህ ነው? የምትወደኝ ከሆነ የምታፈቅረኝ ከሆነ እሺ ልትልህ ነው እንዲህ የምትፈልገው? እምቢም እሺም ልትልህ ከፈለግ እኔ እወድሻለሁ ሄለን፣ አፈቅርሻለሁ፣ እወድሻለሁ። እስከ ዛሬ ድረስ ልናገርሽ ስለፈራሁኝ ስሜቴን ዋጥ አድርጌ ይዣለሁ ብለህ ጥያቄ ካለህ ደግሞ እኔ ጋና እኔ እነግርሃለሁ፣ ችግር የለም። የወንድ ጅል ማለትም እዚህ ጋ እንዲህ ነው እንደዚህ ነው፣ አትቅረብኝ፣ አትምጭብኝ፣ አትድረሽብኝ እንደዛ እንደዛ ብለህ ከምታወራ በጥቅልሉም ፍርጥርጥ ብታደርገው ይሻልሃል ያንተ ራስህ ማለት ነው። የሚጠቅምህም እሱ ነው። ከምትዋከብ፣ ካሜራማኑን ተናደህ ከምትሳደበው እንደዛ ብታደርግ ይሻልሃል ብዬ ተስፋ አደርጋለሁ። ለምን በኋላ ራስህ ችግር ላይ ከመጣል እንደዛ አድርገህ ብታወራ ይሻላል ማለት ነው። እና እህታችን በዚህ ሳምንት የሚዟዟረው የነበረ እህታችን ብር የወሰደችባት፣ 50,000 ብር የወሰደችባት ልጅ ማለት ነው። አሁንም ከሌላ እንትን ከሌላ ሰው ወደ የቤት እንደዚህ እንደዚህ ብለን እንነግዳለን ምናምን ምናምን ብለው የቤት ምንድን ነው የድርጅት እንትን ማለት ነው፣ የድርጅት ብር ወስደው የሆነ ንብረት ምናምን ያፈሩ አስመስለው ከዛም እንደዛ ብር ወስደዋል ብሎ ሌላ ከሀገራቸው በቤተሰብ የተፈለጉ ነበረ፣ ከእንትን የተፈለጉ ነበረ፣ ከሰው ሰው ቤተሰቦቻቸው ምናምን እየፈለጓቸው ነበረ። መኪናቸው ቦሌ አስቀምጠው ነው ጠፍተው ወደዚህ የመጡት። እዚህም ከመጡ በኋላ ጥሩ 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 እንደሆኑ አስመስለው የብዙ እህቶቻችን ብር የበሉ ነው ያሉት። እና እነዚህን ደግሞ ሌሎቻቸውም ማለት ነው ከእህታችን ውጪ እና እነዚህን ሰዎች ሊጠየቁልን እንፈልጋለን። አንዴ አንዴ ካወጧችሁ አይቀር የእኛም ብር አስመልሱልን፣ የእኛም ንብረት አስመልሱልን። በአሁን ሰዓት ንብረታችንም የለም፣ ገንዘባችንም የለም፣ ድርጅታችንም ደግሞ ተዘግተዋል በእነሱ እየመጣ ብለው እንትን ያሉ ነው። በጣም ከባድ ነው። ማለትም አይን ላይን መፋጠጥ በጣም ያሳዝናል ማለት ነው። የቤቴ አዲስ የሆናችሁ like አድርጉኝ። አሰላሙ አለይኩም ወራህመቱላህ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ